ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። እንደተለመደው አዳዲስ መረጃዎችን ለእናንተ እያቀበልኩ እያደረስኩ እገኛለሁ። የተከበራችሁ አድማጭና ተመልካቾች፣ እንግዲህ ዛሬ አወያይና አነጋጋሪ በከተማችን፣ በሀገራችን ብሎም በዓለም አቀፍ ደረጃ የሆነውን አነጋጋሪ ስለሆነው ስለተፈቱ እስረኞች ጉዳይ አሁንም የተለያዩ መረጃዎች እየወጡ ይገኛሉ። የተከበራችሁ አድማጭና ተመልካቾቼ፣ ጠዋት ላይ እንዲሁ ለእናንተ ባቀረብኩት መረጃ ላይ የተለያዩ ግለሰቦችና ሚዲያዎች ተቃውሟቸውን እያሰሙ ይገኛሉ። መፈታት የለባቸውም፣ እንዴት በእንደዚህ ሁኔታ ይፈታሉ የሚሉ አሉ። አይ ጥሩ ነው መፈታታቸው ብለውም ደግሞ የመንግስትን ሀሳብ እየደገፉ ያሉ አሉ። እንግዲህ ለጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤ ይዤ መጥቻለሁ። ጸሐፊው አበበ ገላው ነው። የማስደምጣችሁ ይሆናል። የተከበራችሁ አድማጭና ተመልካቾቼ፣ የእናንተ ሀሳብስ ብዬ ቅድም ጠዋት ጠይቄ ነበር። የተለያዩ ሰዎች በስልኬ እየደወሉ የተለያዩ ሀሳባቸውን ሲያካፍሉኝ አምሽተዋል። እንግዲህ እሱንም በሌላ ቀን ጠቅለል አድርጌ የማቀርበው ይሆናል። እናንተ ይህንን ፕሮግራም የምታደምጡ ምንድን ነው ሀሳባችሁ? በእስረኞቹ ጉዳይ መፈታታቸው ጉዳይ ላይ ያላችሁን ሀሳብ እስቲ comment አድርጉል፣ ጻፉልኝ እና እናንተንም ሀሳባችሁን ልወቀው። የተከበራችሁ አድማጭና ተመልካቾቼ፣ እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩ ወደ ዝርዝር ጉዳዩ ገብቻለሁ። ለጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤ ከአበበ ገላው። ከሁሉም በማስቀደም እንኳን ለብርሃነ ልደቱ ከነ መላ ቤተሰቦ በሰላም አደረሶ ለማለት እወዳለሁ። ይቺን አጠር ያለች ደብዳቤ እንድጽፍሎት ያነሳሳኝ ዋና ጉዳይ የሚከተለው ነው። ኢትዮጵያ ከገባችበት ጥልቅ ሀገራዊ ቀውስ፣ ጦርነትና እልቂት ለመውጣት በሀገራችን ብሔራዊ መግባባት ለማስፈን መንግስት እየወሰደ ያለውን አንዳንድ እርምጃ ተገቢና ወቅታዊ በመሆኑ ሊበረታታ እንደሚገባ እምነቴ ነው። በዚሁም መሰረት በነ እስክንድር ነጋና በነ ጀዋር መሐመድ የክስ መዝገብ ተከሰው በእስር ላይ ይገኙ የነበሩ እስረኞች እንዲፈቱ መደረጉ ተገቢ መሆኑ ብዙም አያከራክርም የሚል እምነት አለኝ። ይሁንና በተያያዥ ተሰብስበው አቅደውና ከፍተኛ ዝግጅት አድርገው ጥቅምት 24 2013 በውድቅት ሌሊት በሰሜን ዕዝ ላይ የተቀናጀ ጥቃት እንዲሰነዘር ትዕዛዝ በመስጠት በበርካታ ሺህ የሚቆጠሩ የሀገር መከላከያ አባላት ላይ ግድያ፣ ዘግናኝ ግፍ፣ የአካልና የስነ ልቦና ጉዳት እንዲደርስባቸው የአንበሳውን ድርሻ የተጫወቱትን የአሸባሪው የህወሓት ከፍተኛ አመራር አባላት የሆኑትን እነ ስብሃት ነጋን መንግስት መፍታቱን ስሰማ የተሰማኝ ሐዘን እጅግ ጥልቅ ነው። በእነዚህ ግለሰቦች ውሳኔ ምክንያት በሕዝባችን ላይ ተዘርዝሮ የማያልቅ ግፍ ተፈጽሟል። ያም ሳያንስ በግለሰቦቹ ምክንያት ሀገራችን እስካሁን የጦርነት አረንቋ ውስጥ በመዳከር ላይ የምትገኝ ሲሆን ከ100,000 በላይ ዜጎቻችን ሕይወታቸውን እንዳጡ ይገመታል። ሌሎች በመቶ ሺዎች የሚቆጠሩ ዘግናኝ የአካልና የስነ ልቦና ጉዳት ሰለባ ከመሆናቸውም በላይ በሚሊዮን የሚቆጠሩ ምስኪን ወገኖቻችን ከቀያቸው በመፈናቀል ለችግር፣ ለረሃብና ቸነፈር ሰለባ እንዲሆኑ ምክንያት ሆነዋል። ከዚህም በላይ በበርካታ ሺህ የሚቆጠሩ እናቶች፣ ሕፃናትና አዛውንቶች ሰይጣናዊ መንፈስ በተጠናወታቸው የህወሓት ታጣቂዎች እንዲደፈሩና ለአካላዊና ስነ ልቦናዊ ጉዳት ሰለባ እንዲሆኑ ምክንያት ሆነዋል። የግለሰቦቹ ተዘርዝሮ የማያልቅ ወንጀልና የሽብር ድርጊት ከማንም በላይ ለመንግስት ግልጽ ነው የሚል እምነት አለኝ። በኢትዮጵያና ሕዝቦቿ ላይ ተዘርዝሮ የማያልቅ ወንጀልን የፈጸሙት ወደፊትም ከመፈጸም ፈጽሞ የማይቦዝኑ ግለሰቦችን በዘፈቀደ መፍታት የሕዝባችንን ጉዳት፣ ሕመምና ቁስል ፈጽሞ እያዩ እንዳላዩ ከማለፍ ወይንም ከማቅለል የማይተናነስ ኃላፊነት የጎደለው ድርጊት መሆኑን በሐቅ በመቀበል ውሳኔውን በድጋሜ እንዲታይና ፍርድ ቤት ጉዳያቸውን አይቶ እንዲወስን እንዲደረግ በተጎጂ ወገኖቻችን ስም እጠይቃለሁ። ከዚህም በተጨማሪ መንግስት በእርቅና ሰላም ስም የፍትህ ፈላጊውን ሕዝብ ስሜትና ፍላጎቶች እንዲሁም የሀገርን አንድነት ከሚጎዳ ድርጊት መቆጠብ እንደሚገባው እንደ ዜጋ ለማስገንዘብ እወዳለሁ። ጠቅላይ ሚኒስትር አብይ ሆይ፣ መደመር በሚል ርዕስ ባሳተሙት መጽሐፍ ገጽ 108 የሚከተለውን ጽፈው ነበር። አንድ መሪ የተከታዮቹን ስሜት ካልተረዳና የስሜቶቹን ምክንያት የሚያስከትሉትን ውጤት ካልመረመረ የስሜት ልቀቱ ላሽቋል ወይም የስሜት ድቀት ውስጥ ገብቷል ማለት እንችላለን። ሕዝብና ተከታይ ሲከፋ ለምን እንደተከፋ መመርመር፣ የስሜቱን መጠንና አቅጣጫ ማጤን እንዲሁም ስሜቱ ሊያስከትለው የሚችለውን አደጋ መገንዘብ አስፈላጊ ነው። የሕዝብ ብሶትና ንዴት በወቅቱና በተገቢ ሁኔታ ያልተረዳ መሪ ሕዝብን እየገዛ እንጂ እየመራ አይደለም። እኔም እርሶም በእርሶ ብዕር ከተጻፈው ቁም ነገር የተለየ ሐሳብ ባይኖረኝም ቃሎ ከተግባር ጋር መጣረሱን አስተውለው የመንግሥትዎን ውሳኔ መልሰው ይመርምሩ። ምንም እንኳን የኢትዮጵያ ሕዝብ በቀልን ባይፈልግም ለዘመናት የተጠማውን ፍትሕ ግን በፍርድ አደባባይ ማየት እንደሚፈልግ አልጠራጠርም። ስለዚህ ይህ ውሳኔ የከፋ ጦስ ከማስከተሉ በፊት በጥሞና ተመርምሮ እንዲስተካከል ስል እንደ አንድ ፍትሕ ፈላጊ ኢትዮጵያዊ መጠየቅ እወዳለሁ። ይህ ሳይሆን ቢቀር ግን መንግሥት ከፍተኛ ፖለቲካዊና ወታደራዊ ኪሳራ ሊደርስበት እንደሚችል ፈጽሞ አያጠያይቅም። በመሆኑም ውሳኔውን መልሶ ማጤንና በአስቸኳይ መቀልበስ ተገቢ ነው የሚል እምነት አለኝ። በተረፈ እንደታቀደው በጭቁኑ ኢትዮጵያ ሕዝብ ዘንድ ከክፍፍል ይልቅ ብሔራዊ መግባባት እንዲሰፍን ምኞቴን እገልጻለሁ ሲል እንግዲህ አበበ ገላው ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጽፏል፣ ደርሷቸዋል። መልሳቸው በጉጉት እየተጠበቀ ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ነገሩ አወያይ ሆኗል፣ አጨቃጫቂ ሆኗል። ብዙዎች ተከፍተዋል። ብዙ ሰዎች ልባቸው ተሰብሯል። እንግዲህ አንድ ነገር ሲደረግ ክፍፍል ይፈጥራል፣ እርግጥ ነው። ግን ይሄኛው እጅግ በጣም ልብን የሚሰብር መሆኑን የደረሱኝ ሜሴጆች እና የስልክ ጥሪዎች ይህንን ነው የሚያሳዩት። የእናንተስ መልስ ምንድን ነው? የተከበራችሁ አድማጭና ተመልካቾቼ፣ መንግስት እንግዲህ ለሰላም ማስፈን ኢትዮጵያ እንድትቀጥል ይሄ ነገር ተወስኗል ብሏል። የተለያዩ ታላላቅ ሰዎች፣ ተቋማትና ሚዲያዎች እየተቃወሙ ደግሞ ይገኛሉ። ፍትህ ያስፈልጋል። የኢትዮጵያ ሕዝብ ፍትህ ፈላጊ ነው። ስለዚህ ሁሉም ጥፋተኛ በኩል መዳኘት አለበት። ያለዛማ ምን ፍትህ አለ ያስብላል እየተባለ ነው ያለው። የተከበራችሁ አድማጭና ተመልካቾች፣ እንግዲህ ቃል በገባሁት መሰረት የተለያዩ ሰዎች፣ ተቋማት፣ እንዲሁም ግለሰቦች፣ ታዋቂ ሰዎች እየሰጡ ያሉትን አስተያየቶች በተከታታይ እየተከታተልኩኝ የማቀርብ ይሆናል። እናንተም ደግሞ አስተያየታችሁን ስጡ፣ ዝም አትበሉ። ሀገር የጋራ ናት፣ የሁላችንም ናት። ምን ይሻላል? የተከበራችሁ አድማጮቼ፣ ለአሁን ምሽት ያሰባሰብኩትን መረጃዎች ይዤ መጥቼ ለእናንተ አቅርቤያለሁ። የነገ ሰው ይበለን። አዲስ ነገር ካለ ደግሞ መሀል ላይ ገብቼ ሰበር የማስደምጥ ይሆናል። የተከበራችሁ አድማጭና ተመልካቾቼ መልካም ምሽት፣ መልካም ሌሊት።